ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ነጻ አንደበት የተሰኘው ውይይት ዝግጅታችን አሁን ጀምሯል። በዛሬው ነጻ አንደበት ዝግጅታችን የአማራ የፖለቲካ ኃይሎች ወደ ራሳቸው ይመልከቱ በሚል ርዕሰ ጉዳይ እንወያያለን። ለውይይት በለጠ ካሳ እዚህ አብሮኛል። አብራችሁ እንድትቆዩ ጋብዛለሁኝ። በለጠ፣ እንዳነሳሁትኝ የዛሬ ርዕሰ ጉዳይ ለውይይት የመረጥ ነው የአማራ የፖለቲካ ኃይሎች ወደ ራሳቸው እንዲመለከቱ ያስፈልጋል የሚል መነሻ ሀሳብ ይዘን ነው የምንወያየው። እንዲያው ለውይይታችን መጀመሪያ እንዲሆነን ግን የአማራ የፖለቲካ ኃይሎች የኃይል አሰላለፍ ሁኔታና አጠቃላይ በአማራው ላይ ያለው የህልውና አደጋ ከዚህ ቀደም በተደጋጋሚ የህልውና ፈተና ተጋርጦበታል እየተባለ ይነሳልና ተጨባጭ የሆኑ ሊታዩ ሊጠቀሱ የሚገባቸው አደጋዎች ምንድን ናቸው? እሱን በማንሳት እንጀምረው።
መልካም በላይ አመሰግናለሁ። እንግዲህ የ100 ዓመታቶችን ብቻ ለብቻ ለይተን ብናያቸው በአማራ ሕዝብ ላይ በተለይ ኢትዮጵያን ለማፍረስ አማራን ማዳከም የሚለው የውጭም የውስጥም የጠላቶች ሴራ እንዴት እየመጣ እንደሆነና አማራው ይህን እንዴት እያስተዋለው ነው፣ በዚህ ደረጃ አሁን ከአሁናዊ ሁኔታው ባሻገር ያለውን ነገር ለመመልከት ያክል እንግዲህ በታሪክ ጥፋቶች ልንመለከተው እንችላለን። የመጀመሪያው እንግዲህ አማራውን በትክክል አማራ ብሎ ጠርቶ በሌሎቹ ማስጠቃትና ማጥቃት የመጀመሪያው የተጀመረው በጣሊያን ሁለተኛው የፋሽስት ዘመን ነው። ይሄ ዘመን እንግዲህ ያው እንደምታስታውሰው በ1888 አድዋ ላይ ጣሊያኖች ድል ከተደረጉ በኋላ ነጮቹ በአጠቃላይ የነጭ ሽንፈት ነው፣ ይህንን ያደረገን አማራውና የአማራው ስርዓታዊ መዋቅር ነው በሚል ከ40 ዓመት በኋላ ተዘጋጅተው ሲመጡ አጠቃላይ አማራውን የሚያዳክሙባቸው ስልቶች ይዘው ነው የመጡት። ከጦር ሜዳ ባሻገር የከፋፍለህ ግዛው በልዩ ልዩ በሀገር ውስጥም በውጭም በሚኖሩ ሃይማኖታዊ፣ የብሔር፣ ሌላም የአመለካከት ችግሮችን እየፈጠሩ አማራው ላይ የከፋፍሎ መግዛት ዘመቻ የተጀመረው በመጀመሪያው በሁለተኛው የጣሊያን ወረራ ዘመን ነው። ይሄ ማለት ከ1928 እስከ 1933 የነበረው የፋሽስት ዘመን ተብሎ ነው የሚታየው። ፋሽስት ከዚህ ሀገር ከወጣ በኋላ ፋሽስት ጣሊያን ጥሏቸው የሄደው ነገሮች ምን ይመስላሉ? እንግዲህ በትክክል ልትመለከተው የሚገባው በ100 ዓመት ውስጥ ያለው ነው። በነገራችን ላይ በታሪክ ውስጥ አማራው በኢትዮጵያ የደጋማ ንጉሳዊ ስርዓት ውስጥ እረፍት አግኝቶ የሚያውቅበት ታሪክ የለም። የ3000 ዘመን ታሪኩን ወደኋላ ብታየው እረፍት አግኝቶ አያውቅም። ይሄ በተለይ በ15ኛው ክፍለ ዘመን፣ በ16ኛው ክፍለ ዘመን እና በ17ኛው ክፍለ ዘመን የደረሱትን ጥቃቶች እና የደረሰውን ሀገራዊ ውድመት አስቀምጠን የ100 ዓመታቶቹ እና የቅርቦቹን በተለይ አሁን ላለንበት ወቅታዊ ሁኔታ መነሻ የሆኑን ስንመለከት እንደ ነገርኩህ የጣሊያን ትቶት የወጣው እዚህ ሀገር ምንድን ነው? ጣሊያኖቹ ለ5 ዓመት በኢትዮጵያ ከቆዩ በኋላ በአርበኞቹ ተሸንፈው ሲወጡ ጥለውት የሄዱት ነገር ምንድን ነው? እሱን ነው የምናየው። አንደኛ የመጀመሪያው ከፋፍለ ግዛ የሚለውን ስሪት፣ የብሔር ቂም፣ የብሔር ጥላቻ፣ የብሔር ቁስል፣ ሃይማኖታዊ ግጭቶችን እነሱን መሰረት ተክሎ የሄዱት። ጣሊያኖቹ ከወጡ በኋላ ከ1937 እስከ 1960 ድረስ በአንጻሩ አገሪቱ እረፍት ያገኘችበት ጊዜ ተደርጎ ሊወሰድ ይችላል። ግን በዛ በኩል በሰሜን ኢትዮጵያ በኩል የኤርትራ ውስጥ ያሉ ታጣቂ ቡድኖችን በማደራጀት በማስታጠቅ የመካከለኛው ምስራቅ አረቦቹም ከአባይ ጋር መሰረታዊ ፍላጎት ያላቸው ግብፅንና የነሱ ተከታዮችን ጨምሮ ምዕራባውያን ምን ሲያደርጉ እንደነበረ እሱን የምንመለከተው ነው። ከዛ በኋላ 1966 67 ላይ ንጉሳዊ ስርዓቱ ራሱ በመሬት ስሪቱ ላይ የፈጠረው የመሬት ባለቤትነት ስርዓት ዜጎቹን ያገለለ ስለሆነ ጭሰኛና ባላባት፣ ፊውዳልና ተራ ዜጎች ሁሉ የከፈለ ስለነበረ እሱን ተቃውሞ ንጉሱን ካስወገዱ በኋላ በዛ ጊዜ የታየው የታሪክ ጥፋት ምንድን ነው ነው አንዱ በትክክል አሁን ላለንበት ወቅታዊ ሁኔታ ትምህርት ሊወሰድበት የሚችለው ነገር እሱ ነው። አንዱ ንጉሱን ያስወገዷቸው አማሮቹ ናቸው። በአመዛኙ ውጭ ሄደው ተምረው የመጡት ለውጥ እናመጣለን ብለው ስልጣኔ እናመጣለን ብለው ንጉሱ ከፍለው ያስተማሯቸው ያው የባላባት ልጆች ናቸው። ንጉሱን የጣሏቸው ንጉሱን እነሱ በቅንነት ለዲሞክራሲ፣ ለእኩልነት፣ ለፍትህ ብለው ሲጥሏቸው ግን በጎን በጎን በአቋራጭ የብሔር ትርጓሜና የመደብ ትርጓሜን አዛብተው የተነሱ ኃይሎች አማራን በጠላትነት ፈርጀውታል። የመደብ ጭቆናና የብሔር ጭቆና የሚለውን ትርክት በሱ ላይ በጥራዝ ነጠቅነት ያመጡትን የሶሻሊስት አስተምሮ ጨምረውበት በጠላትነት ፈርጀውታል። ከዛ በኋላ ከነዛ ኃይሎች ተውጣቶ በግራም በቀኝም የፖለቲካ ድርጅት የመሰረተው ኃይል፣ በተለይ በዛ ጊዜ እንግዲህ ነጥረው ከወጡት ውስጥ ልናያቸው የምንችለው ህወሓትም ሻዕቢያም ኦነግም የዛ ትውልድ ውላጆች ናቸው። ባይሳካለትም ኢህአፓም በተለይ በዛ ጊዜ በከተማና በመካከለኛው ኢትዮጵያ ውስጥ በጣም ንቁ ነው የመጣው ነው። ከዛ ከዚህ አስተሳሰብ የተወለዱትና ይሄንን አስተሳሰብ እንቀድማለን ያሉት ወታደሮቹ ስልጣን በያዙ ጊዜ ያደረጉትና ደርግ የተከተለውን ፖሊሲም የምናውቀው ነገር ነው። ደርግ የመጀመሪያው የተማሩትንና ታዋቂዎቹን ብዙ ገንዘብ አውጥታ ሀገሪቱ ያስተማረቻቸውን ልምድ ያላቸውን ምናልባት የሀገር በታሪክም ደግሞ ሊያገኛቸው የማይችሉ ትልልቅ ሰዎችን ፊውዳል በሚል ስም ጨፈጨፈ። ከዛ ቀጥሎ ደግሞ ለአብዮታዊ ለውጡ ሳንካ ይሆኑኛል ያላቸውን ተማሪዎቹና የነቁትን ጨፈጨፈ። ደርግ የወሰዳቸውን ፖሊሲዎችም ስንመለከት አማራውን ነው ስሩን የነቀለው። የመሬት ፖሊሲውን ስትመለከት ለአማሮቹ ባላባቶች መሬት እንኳ ሳይተውላቸው ነው መሬታቸውን የነቀሉ። ለሁሉም ዜጎች መሬት በፍትሃዊነት መከፋፈሉ ጥያቄ ስለሆነ ተገቢ ነው። አሁንም ነገም ይሄ በታሪክ ውስጥ ምንም ተቃውሞ የማይነሳበት ታሪካዊ ውሳኔ የተወሰነው፣ ግን የተሄደበት መንገድ በከተሞች የተወረሱት 197,000 ቤቶች ተወርሰዋል በከተሞች ውስጥ። እነዚህ ቤቶች የማን ነበሩ? አጠቃላይ ስሪቱን በማፍረስና እነሱ በመከላከል ደርግ የሄደበት ነገር እንዳለ ሆኖ 83 ዓመተ ምህረት ደርግ ከወደቀ በኋላ የተተካው ህወሓት እንግዲህ ማንን ታግሎ መጥቶ ነው፣ ማንን አሸንፎ ነው ስልጣን የያዘው? አገሪቱን ስልጣን በያዘበት ልክ የሰራቸውን ህግና ስርዓቶች አሁን ዋጋ የሚያስከፍሉን ህግና ስርዓቶች አሁን እየከፈልን ነው። ከዚህ ትምህርት አልተወሰደም። ልብ በል፣ ከ67ቱም ትምህርት አልተወሰደም፣ ከ83ቱም ትምህርት አልተወሰደም። ህወሓትን በረጅም ጊዜ የህዝባዊ ትግል ማስወገድና ማባረር ተቻለ። ከዛ በኋላ የተተኩት ኃይሎች እነማን ናቸው? ከነዛ ነባራዊ ሁኔታዎች ትምህርት ተወስዶ ነው ወይ የዛ extension አስቀጣዮችን በአመዛኙ አሁን በኢትዮጵያ ማዕከላዊ ስልጣን ውስጥ ስልጣን የያዙት የኦሮሞ ተወላጆች የየትኛው extension አካል ነበሩ? ይህንን የኃይል አሰላለፍ ግምት ውስጥ ሳይወሰድ 2009 በአጃቢነት አማራው ታግሎ ህወሓትን ካስወገደ በኋላ በአጃቢነት ቤተመንግስት አድርቷቸው የተመለሱት ኃይሎች አሁን ምን እያደረጉለት ነው? ከዚህ በመነሳትስ ቀጥሎ ያለው ነገር ምን መሆን አለበት የሚለው ነገር ላይ የታሪክ ቅርጹን ይዞ መምጣት ስላለበት ነው ይህንን እያወራ ያለሁት። ስለዚህ ከዚህ ተነስተን አሁን የፖለቲካ ስልጣኑን የተቆጣጠሩት ኃይሎች እና ከማዕከላዊ ስልጣን የተወገዱት ህወሓትንና ሌሎችን የመሳሰሉት ኃይሎች አሁን በቅንጅት ምን እየሰሩ ነው? እንግዲህ የትላንቱን ሩቅ አንሄድም። የትላንቱን የፓርላማ ውሎ በታሪክ የሚያሳፍረውን እሱን ስትመለከተው የተቀናጀው የኦሮሞ ብሔርተኞች ከወንበር ላይ ያሉትም ከወንበር ውጭ ያሉትም ምን ይዘው እየመጡ ነው? ምናልባት ይሄ አሁን ባለው ሁኔታ ይሄ ከቀጠለ አገሪቱ እጣ ፋንታዋ ምንድን ነው የሚሆነው? የሀገሪቱ እጣ ፋንታ ደግሞ ከምንተነበየው ውጭ የሚሆን ከሆነና ምናልባት አሁን ብዙ ሰው በአእምሮ ውስጥ ካለው መረጋጋት ባሻገር የተለየ ነገር ቢፈጠር የአማራው ዕጣ ፋንታ ምንድን ነው የሚሆነው? ያስ ባይሆን ደግሞ በሀገሪቱ ውስጥ ያለውን መብትና ጥቅም አስከብሮ ለመሄድ አሁን ባለው ሁኔታ ምን አይነት የኃይል አሰላለፍ ያስፈልገዋል? ምን አይነት ስልቶችን መከተል አለበት? ምን ጎድሎን ነው አሁን በዚህ ደረጃ ህዝብ ዋጋ እየከፈለ ያለው? ልብ በል፣ ትላንትና እንግዲህ ከሚያሳፍረው ነገር ፓርላማ ላይ የአማራን ልዩ ኃይል ካሁን በፊት የትግራይ ብሔርተኞች ከግብጾች ጋር፣ ከሱዳኖች ጋር፣ ከአሜሪካኖች ጋር፣ ከእንግሊዞች ጋር ተባብሮ በአማራ ልዩ ኃይል ላይ የሚፈጽሙትን ዓለም አቀፍ ስም ማጥፋት ታውቋል። ከዛ ቀጥሎ ትላንትና እዚሁ ፓርላማ ላይ የተቀመጡት የኦሮሞ ጽንፈኛ ኃይሎች ትላንት ምን አይነት ስም እያወጡለት ነው? ይህንን ስትመለከተው አሁን ምን ማድረግ አለብን፣ ምን የምናደርግበት ወቅታዊ ሁኔታ ላይ ነው ብሎ የአማራ ፖለቲከኞች የሚጠይቁበት ጊዜ አሁን መሆኑን በትክክል እንረዳለን።
አዎ፣ የውይይታችንን ማስኳል ወደ ራሱ ይመልከት ስንል የራሱን የኃይል አሰላለፍና ካለው ተጨባጭ ሁኔታ ጋር ራስን በምን ደረጃ አዘጋጅቷል የሚለውን ለመፈተሽም ነው ይህንን ርዕስ የመረጥ ነው። እንዳነሳው የታሪካዊ ሁነቱ አማራን በምን ሁኔታ እያገለለ እንደመጣ ያነሳው ነገር አለ ከጣሊያን ጀምሮ ወደ ኋላም እንግዲህ ታሪካዊ ሁነቶቹ ጠቃሚ ስለሆኑ ለዛሬ የ16ኛው መቶ ክፍለ ዘመንንም የገናና የነበሩ ነገስታት ጊዜ እንደምን በኦሮሞ መስፋፋት ተደፈቀ፣ ግዛታዊ ጥበት እንዴት አጋጠመው ስንልም ያነሳነውን የሚያስረግጥልን ብዙ ታሪካዊ መከራከሪያዎችን ማንሳት እንችላለን። በወቅቱ አባባሪም እንደጻፉት፣ አሁን በረራ ቀዳሚት አዲስ አበባ በሚለው መጽሐፍም በአግባቡ እንደተጠቀሰው፣ አማራ በወቅቱ በከፍተኛ ደረጃ ነገስታቱ፣ ልዑላኑ ውስጣዊ አንድነታቸው በመናጋቱ በዋናነት ለሽንፈታቸው ምክንያት ሆኖ የቀረበው በውስጥ አለመስማማት፣ ራሳቸውን መለስ ብሎ ባለማየት የልዑላን ቤተሰቦች የነበራቸው ሽኩቻ ነው ለውድቀት የዳረጋቸው። በወቅቱ እንግዲህ የተጠቀሰው የነሱ መሻኮት የነበረውን የታሪክ አጋጣሚ በምን ደረጃ እንደቀየረው መገንዘብ ይቻላል። በሙሉ ከነበሩበት የግዛት ይዞታ ተገፍተው ወደ ሰሜኑ የሀገሪቱ ክፍል ማፈግፈግ ነበረባቸው። ከዛ በኋላም መልሰው እንኳን በህዝብ ደረጃ ያለውን ውድመት አብሮ ማየት ስለሚቻል ነው። በነገራችን ላይ ልዑላኑ ሊሸነፉም ይችላሉ፣ ነገስታቱ ሊቀየሩ ይችላሉ። እሱ በህዝብ ላይ ያመጣው ተጽዕኖ ግን በእጅጉ ከባድ ነበር። የኢትዮጵያ አንጡራ ሀብቶች በወቅቱ ወድመዋል። ታሪካዊ ሰነዶች ወድመዋል። ቤተክርስቲያናት ወድመዋል። የነበራት የውጭ ተሰሚነት ኢትዮጵያ ተዳክማለች። አዲስ አበባ ላይ በወቅቱ በረራ ላይ የነበረው የዲፕሎማቲክ እንቅስቃሴ ተዳክሟል በብዙ። ለዚህ ሁሉ በዋናነት መነሻው በወቅቱ የነበረው የህዝብ ከአንዱ ቦታ ወደ አንዱ ቦታ የመስፋፋት ወይም ደግሞ የግራኝ ጦርነት ወይም ደግሞ ሌላ አይደለም። በዋናነት በወቅቱ የነበረው የታሪክ ሁነት ተገምግሞ እንደ ማስረጃ የቀረበውና መጨረሻ ላይ በትልቁ አስተዋጽኦ አድርጓል የተባለው ውስጣዊ አንድነትን አለመጠበቅ ነው። ይሄ ምናልባት አሁን የአማራ የፖለቲካ ኃይሎች አማራ ወደ ራሱ ይመልከት ስንል በነገራችን ላይ የፖለቲካ ኃይሉን ማለታችን ነው። ይሄ ተመልካቾቻችን፣ አድማጮቻችን ሊገነዘቡት ያስፈልጋል። በህዝብ ደረጃ ጥቅል የሆነ ምልከታችንን ማለት አይደለም። የፖለቲካ ኃይሉ ነው ሁኔታዎችን የመቀየር፣ ልክ ልዑላኑ የገቡበት ሽኩቻ ለህዝብ ላይ ዳፋው እንዳረፈው፣ ታሪካዊ ሁኔታውን እንደቀየረው ሁሉ ዛሬም ላይ የፖለቲካ ኃይሎች አሰላለፍ፣ የፖለቲካ ኃይሎች ድክመት ህዝብ ላይ የሚያመጣው ጣጣ አለ። የፖለቲካ ኃይሎች ጥንካሬ ደግሞ ለሀገርም ለህዝብም የሚያመጣው አስተዋጽኦ አለ። ከሱ አንጻር ማለት ነው። አሁን እንግዲህ ታሪካዊ ሁነቱ ይህን የሚያስተምር ከሆነ ዛሬ ላይ ያለንበት ሁኔታ በተለይ የአማራ የፖለቲካ ኃይሎች በአመዛኙ ሀገራዊ አንድነትን የመፈለግ፣ አሁን ካለንበት ሁኔታ እንድንወጣ ህጋዊና መዋቅራዊ የሆኑ ማሻሻያዎች ያስፈልጋሉ ብሎ የማመን ነገር ሲታይ ይህ እንደ ጥንካሬ ሊታይ ይችል ይሆናል። ይሄ የብሔር ፌዴራሊዝም ያመጣው ሀገራዊ ቀውስ ነው። የትኛውንም ብሔር ተጠቃሚ አላደረገም። ወደረኞችን በየጊዜው ወንበር ላይ የሚወጡ ኃይሎችን ነው ተጠቃሚ ያደረገው። ስለዚህ ከዚህ መውጣት አለብን የሚል የፖለቲካ ድምዳሜ መያዙ ይህ ኃይል እንደ አንድ ጥንካሬ ይታይለት ይሆናል። ነገር ግን ይህን ለማስፈጸም ያለው ጥንካሬና ውስጣዊ አንድነቱ እንደምን ይታያል? ምናልባት ሌላውን ከመውቀስ ህወሓት ይህን አድርጋብናለች፣ ዛሬ ኦነግ ይህን ሊያደርግብን ነው የሚለው የእውነትም ደግሞ ያደረጉ ኃይሎች ስለሆኑ ሊወቀሱ በልካቸው የታሪክ ፍርጃ ሊቀበሉ ይገባል። ግን ደግሞ የተሻለ ደግሞ ለውጥ አመጣለሁ የሚለው ኃይል እሱ የሚጠበቅበትን ተጨባጭ የሆነውን የቤት ስራ ለመስራት ቁመናው ያንን ሊያሳካ በሚችል ሁኔታ ውስጥ ነው ወይ? እሱን መጠየቅ ያለብን ይመስላል። በተለይ አማራ ሲባል አሁን ብዙ ሰው አእምሮ አማራ ክልል የሚባለው ላይ እየሄደ ስለሆነ እሱ እውነታውን ያሳያል ወይ? አዲስ አበባ ያለውን ሁኔታ፣ ሐዋሳ ያለውን ሁኔታ፣ ናዝሬት ያለውን ሁኔታ፣ ድሬዳዋ፣ ጅጅጋ፣ በየትኛውም የሀገሪቱ ክፍል ያለውን የኢትዮጵያን አንድነት የሚፈልገውን ደግሞም ደግሞ በብሔር የአማራ የፖለቲካ ኃይሎች ሲባል በብሔር የደም ሁኔታን ብቻ በማየት ነው ወይ ወይስ የፖለቲካ አስተሳሰቡ እንዳልነው ከደማዊ የብሔር ፍረጃ ወጣ ብሎ ሀገራዊ እይታን ሁሉ የሚያካትት ነው? እሱን በደንብ መፈተሽ ስንል ምናልባት ሀገራዊ፣ አካባቢያዊና ዓለም አቀፋዊ ሁነቱንም ሀገር ከገባችበት ሁኔታ አንጻር ይሄ ኃይል የሚጠበቅበትን አስተዋጽኦ ለማድረግ በሚቻለው ሁኔታ ላይ ነው የሚለውን እሱ እንዴት ነው የምትገመግመው አንተ በለጠ?
ጥሩ ነው ሀሳብ አንስተሃል። እንግዲህ አሁን የአማራ ፖለቲካ ተብሎ ሲጠራ በተለምዶ አሁን ካለው የብሔርና የፖለቲካ በተለይ የፍረጃ ፖለቲካና የኃይል አሰላለፍ አንጻር ዝም ብሎ የአማራ ማለት እንዳልሆነ አድማጭ ተመልካቾቻችን ሊገነዘቡት ይገባል። አሁን ያለውን ትግል በትክክል ለማስረዳት ያክል ምንድን ነው ኢትዮጵያ እንድትፈርስ በሚፈልጉ ኃይሎችና ወይ ደግሞ ኢትዮጵያን በሚፈልጉት ቅርጽ አፍርሰው በሚፈልጉት ቅርጽ መስራት የሚፈልጉ ኃይሎችና ኢትዮጵያ የምትባለው ሀገር ከነ ድክመቶቿም ቢሆን በታሪክ ውስጥ በመጣችበት የሀገር ግንባታ ሂደት ላይ ያለው አንጻራዊ ጠቃሚ ሀሳብ ይዞ እንዲቀጠልና ከዚህ ላይ ሌላውን ነገር እንዲጨመር የሚፈልጉ ኃይሎች መሆናቸውን በትክክል ልንገነዘብ ይገባል። ያለው ሽኩቻ አሁን የኃይል አሰላለፍ ተብሎ ሊታይ የሚችለው ሽኩቻ ምንድን ነው? አገር አፍራሽ ኃይሎች እና አገር እንድትቀጥል ቅድም እንዳልከው ለምሳሌ የብሔር ፌዴራሊዝሙ አሁን ያለው ህገ መንግስት
ሀገርን የምናይበት መነጽር ልዩነት ነው፣ ከፍተኛ ልዩነቱ ያለው አሁን።
እና ከዛ አንጻር አሁን ይቻ አገር የማትረፍና ራስን የማትረፍ ሁኔታዎች ውስጥ ያለው ሁኔታ ሲታይ ኢትዮጵያ እንደ ሀገር እንድትቀጥል የሚፈልግ የትኛውም ኃይል በዚህ አተያይ ውስጥ ሊመደብ ይችላል። ይሄ አማርኛ በመናገር ከአማራ በመወለድ ብቻ የሚወሰን እንዳልሆነ በዚህ ማዕቀፍ ውስጥ ሊሆን እንደማይችል ትገነዘባለህ። በርካታ የኦሮሞ ምሁራኖች አሉ። አሁን የኦሮሞ ብሔርተኞች እየሄዱበት ያለው መንገድ ለኦሮሞ ሕዝብ ነገና ከነገ ወዲያ ዕዳ ይዞለት ነው የሚመጣው። ስለዚህ ይህ ሀገር እንደ ሀገር ከቀጠለ አንድ ኦሮሞ ወይም ደግሞ አንድ ጉራጌ በዚህ ሀገር ላይ በኢትዮጵያዊነቱ ሊከበሩለት የሚችሉት መብቶቹ ናቸው ሊከበሩለት የሚገባው ብሎ የሚከራከሩ አሉ። ይህንን ትላንት ከትላንት ወዲያ ከትግራይ ፖለቲካ አንጻር እንደነ አርያ ገብረመድህን አይነት ሰዎች ህወሓት የትግራይን ህዝብ ዕዳ ሊያለብሰው ነው፣
ለአስርት ዓመታት ጮኸዋል።
ዕዳ ሊያለብሰው ነው። ብቸኛ በነገራችን ላይ የኢትዮጵያ ጽንፈኛ ኃይሎች ጋር ተሰልፎ እየተባለ በህወሓት ስንት ነገር ሊደረግ ሲፈልግ የነበረው እነዚህ ሰዎች ድምጻቸው መሰማት አልቻለም። አሁን በአሁናዊ ሁኔታው የምታየው እሱ ህወሓት ይከተለው የነበረ ጫፍ የወጣ ፖለቲካ የትግራይን ህዝብ አሁን በህዝብ ደረጃ እያስከፈለ ያለውን ዋጋ የምንመለከተው ነው። አሁን እነዚህ ኃይሎች የያዙት ዕዳ በዛው ብቻ የሚቀር አይደለም፣ ለኢትዮጵያም የሚተርፍ ጣጣ ነው የሆነው። ስለዚህ ከዚህ አንጻር የአማራ ፖለቲካ ሲባል የትኛው እንደሆነ በዚህ አውድ ሰዎች ሊረዱት ይገባል። ይሄ ማለት ነው።
እንዲሁ ካነሳሁልህ ጥያቄ አንጻር ይህንን ኃላፊነት የመሸከም ቁመና ላይ ይገኛል ወይ? እንግዲህ ወደ ራስ መመልከት ሲባል ግምገማህን ምልከታህን እሱን አካፍለን እስኪ።
የትኛው ነው መሸከም ደረጃ ላይ ያለ ብለን የምንወስደው? አሁን ይሄን አንድ አካል የሚሸከመው ጉዳይ አይደለም። በጉዳዩ ደረጃ አገርን ያክል ትልቅ ነገር በመሸከም ደረጃ አንድ አካል ብቻውን ተሸክሞት ሊሸከመው ይችላልም ብሎም አይሸከመውም ብሎም ለመናገር የማያስችሉ ሁኔታዎች አሉ። አውዳዊ ነው። ሌሎች ተዛማጅ ጉዳዮች አሉ የሚነጻጸሩ። ከዛ አንጻር ይሄኛውን በዚህ ልክ አስቀምጠ ነው። ግን የአማራው ፖለቲካ ወደ ውስጡ ተመልክቶና ራሱን በጥንካሬ አንጾ ከወጣ ግን ኢትዮጵያም እንደ ሀገር ሌሎቹም ኢትዮጵያውያን ሊያገኟቸው የሚችለው ጥቅምና ጉዳቶች ምንድን ናቸው የሚለው ነው አብሮ የሀሳቡ ማሰሪያ ሆኖ ሊቀርብ የሚገባው። እንግዲህ የህወሓትን ፖለቲካ አሁን እንዳልኩ ያመጣውን ጣጣ ቀውስ እያየን ነው። የኦሮሞ ፖለቲካ አሁን በውጭም በውስጥም ወንበር ላይ ያለውም ከወንበር ውጭ ያለውም ተቀናጅቶ እየሰራ ያለውን ስራ ስትመለከተው ይሄ በእውኑ ለኦሮሞ ህዝብ የሚጠቅም ነው ወይ? እሱን ነው የምናየው። አሁን የኦሮሞ ህዝብ ለብቻው በኢትዮጵያ ውስጥ የሚጠቀመው ነገር አለ ወይ? አሁን እየነደደ ያለው እሳትስ የአንዱን ሰው ብቻ ቤት በልቶ የሚቆም ነው ወይ? አሁን በተያዘው መንገድስ ነባር እሴቶችን እያፈረሱ ነባር እሴቶችን እያወደሙ አዲስ የሚባለውን እኛን ይመስላል የሚሉትን ነገር እየገነቡ መሄድ ይቻላል ወይ? ይህንን መቋቋም ይህንን መሸከምና አለመሸከም የሚለካው ለኢትዮጵያ በሚያስገኛቸው ጥቅሞችና አሁን እያየነው ካለነው ሁኔታ አንጻር ነው የሚሆነው።
መልካም። የፖለቲካ ኃይሎቹ አሁን ቅድም ባነሳ ነው ካታጎሪ ወይም በዛ ክፍፍል ውስጥ ስናየው የመሸከም ኃላፊነትም አለበት ብዬ ስለማምን ነው። እኔ ሁለት ትልልቅ ካታጎሪ ነው ያስቀመጥነው። ምንድን ነው? አንደኛው የሀገርን የማስቀጠል ኃላፊነት ሊሸከም የሚችል እየተናገረም ስለሆነ ያንን የማድረግ ግዴታ አለብኝ ብሎ፣ ሌላኛው ደግሞ ኢትዮጵያን አፍርሶ ወይም የተነጣጠለ ሀገር የመገንባት፣ ካልሆነ ደግሞ ራሱን የሚመስል ሀገር የመገንባት ሂደት ውስጥ ያለ የፖለቲካ ኃይል አለ። ሁለቱ ናቸው። አሁን እኛ ወደ ራሱ መመልከት አለበት የሚል ነው። በነገራችን ላይ ሙያተኞች፣ ጋዜጠኞች ከሀገራዊ ጥቅም አንጻር ተቃርነው መቆም የለባቸውም። በዚህ እኔ ወግንና ኢትዮጵያ እንድትቀጥል፣ ኢትዮጵያ የተሻለች እንድትሆን፣ ኢትዮጵያ የዜጎቿ ተከብረውባት የሚኖሩ ሀገር የምትሆን ሀገር እንድትገነባ የዛ ውግንና ወሳጅ ነኝ። ጋዜጠኛ በራሱ በእንደዚህ አይነት ጉዳይ ላይ እኔ ከደሙ ንጹህ ነኝ፣ ገለልተኛ ነኝ ሊል አይችልም። የሀገርን ጥቅም በተመለከተ ለሀገሩ ውግንና የመቆም ኃላፊነት አለበት። ስለዚህ እኔ በዚህ ጉዳይ ላይ ወገንተኛ ነኝ።
የሀገር ብሔራዊ ጥቅም ወገንተኛ
ወገንተኛ ነኝ። በሀገር ጥቅም የመከበር ጉዳይ ላይ ወገንተኛ ነኝ። ከዚህ ጋር ነው የምቆመው። አሁን ወደ ራሱ ይመልከት ስልም የኃይል አሰላለፉ አንዳንድ ጊዜ እንዲህ አይነቱን ትልቁን strategic የሆነውን ጉዳይ ዘንግተው በጥቃቅን ነገር ላይ ሲሻኮቱ ስለምንመለከትም ነው። ይሄ አይነት የፖለቲካ ኃይል ከተጣለበት ከፍተኛ ኃላፊነት አንጻርና በወደረኞቹ ያለው አሰላለፍ ሚዛኑ እየከበደ ከመምጣቱ አንጻር ሲታይ ራሱን መፈተሽ አለበት ብዬ ስለማምን ነው። መሰረታዊ የሆኑ ነገሮች አሉ። ለምሳሌ ትናንትና ቅድም ስታነሳው ነበረ፣ የፓርላማው ያሳየን ነገር አለ። ትናንት ሀገራዊ ግዴታን ወስዶ ትልቅ መስዋዕትነት እየከፈለ ያለ ኃይልን በአደባባይ ሲያጠለሹ የነበሩ የምክር ቤት አባላት አሁን እኛ እየተነጋገርንበት ያለ ነው የአማራ የፖለቲካ ኃይል ተብሎ ከሚመደቡ ውስጥ ከአንደኛው ከአማራ ብልጽግና የተመደቡ ሰዎች ናቸው።
በወቅቱ ብአዴን ወክሎ
ራስን መፈተሽ ማለት እንግዲህ ስብስብህ ምን ይመስላል፣ ቁመና፣ የድርጅት አሰራርህ ምን ይመስላል፣ ልታሳካው የምትችለው ወይ የምትፈልገው ነገር ምንድን ነው? ከማን ጋር ነው አብረህ የምትሰራው? አጋርህ ማን ነው? Tactical የሆነው አጋርህ ማን ነው? Strategic የሆነው አጋርህ ማን ነው? እንደዚህ አይነት ከውስጥህ የሚወጉህ አካላት በዓለም አቀፍ ደረጃ፣ በአህጉራዊ ደረጃ፣ በአካባቢ ሁኔታ ምስልህ ምን መስሎ እንዲታይ ነው አስተዋጽኦ የሚያደርጉት? ይህንን ሁሉ መገምገም ያስፈልጋል። አሁን ባለው ሁኔታ በአንዳንድ ጉዳዮች ላይ በነገራችን ላይ የፖለቲካ ድንበር ሳይገድብህ ተሻግረህ ግንኙነት የምታደርግ፣ አብረህ የምትሰራባቸው ከባቢና ሁኔታዎችን መገምገም ያስፈልጋል። አሁን ባለው ሁኔታ የአማራ ብልጽግና ከማን ጋር እየተድበሰበሰ እንደሆነ ተመልከት። ራሱ ምናልባት የመጣበትን ታሪክ አድሳለሁ ብሎ ስለነበረ ከእሱ አንጻር ስለሆነ አሁን እኔ የምገመግመው፣ በፊት እኔ እርባና ቢስ የሆነ ድርጅት እንደነበረ አምናለሁ። አሁን በአንጻራዊነት ግለሰቦች ቢያንስ ቢያንስ ግለሰቦች ተለውጠናል ብለው ሲናገሩ ስለሰማን ግለሰቦችን እንኳን ትንሽ እድል የመስጠት ሁኔታ ውስጥ ነበረ። በድርጅት ደረጃ ትናንትና ያወጣውን መግለጫ ላብነት እንውሰድ። ከፓርላማው ውሎ በኋላ የኦሮሞ ብልጽግናን የሚተች መግለጫ ወጥቷል። ምናልባት አብን ወይም ሌላ የፖለቲካ ድርጅት መግለጫ ቢያወጣ ሊያካትታቸው የሚችሉ አንዳንድ ይዘቶችን አካቷል። ይሄ አብሮት የሚሰራው ብልጽግና፣ የቤኒሻንጉል ብልጽግና የሚባለው፣ የኦሮሚያ ብልጽግና የሚባለው ይህን እንዴት ነው የሚያየው? አንድ ድርጅት ናቸው።
እየታገሉት እኮ ነው።
አሁን በፊት ቢያንስ የተለያዩ ድርጅቶች ናቸው። የተለያየ ፕሮግራም አላቸው፣ የፖለቲካ ፕሮግራም፣ የተለያየ መተዳደሪያ ደንብ አላቸው። በዛ ይዳኛሉ። አሁን አንድ ፓርቲ ነን ይላሉ፣ ግን አንድ አይደሉም በተግባር። አንድ መሆን አለመሆን ብቻ ሳይሆን በከፍተኛ ተቃርኖ ውስጥ ያሉ ናቸው። ተቃርኖ አገርን የምታይበት መነጽር፣ ቅድም ያልነው ዋናው ተቃርኖ አገርን የምታይበት መነጽር በጉልህ ልዩ ስለመሆኑ ሁሉ ነው የሚያሳየው። ይህ እንዲያው የጥቃቅን የታክቲክ የምናምን ጉዳይ አይደለም። ሀገርን የምታይበት፣ ዋና ከተማህን መናኸሪያህን የምታይበት መነጽር፣ የአህጉር ዋና ከተማ የሆነውን አዲስ አበባ ለዛው የምታይበት መነጽር ራሱ የተለየ ነው። ይህን እንዴት ነው ምልህ፣ እስከምን ድረስ ነው የምትሄደው ተሸክመ? ህዝብንስ በዚህ ደረጃ እነሱ ባለመስማማት ለሚመጣው ኪሳራስ ኃላፊነቱን የሚወስደው ማን ነው? እሱ ነው። አሁን ለዚህ ደግሞ ቅድም በተደራጁ የፖለቲካ ኃይሎች ዘንድ ነው ይህንን ውይይት በዋናነት የምናጠነጥነዋለን እንጂ አሁን ባለው ዘመኑ በፈቀደው የመረጃ ፍሰት በማህበራዊ ሚዲያ የሚደረገውን እንቅስቃሴ እያየን ነው።
የአማራን የፖለቲካ ኃይሎች የሚከፋፍል፣ ጥቅምን የሚያሳድድ፣ በአንዳንዶቹ እንዲያውም ለጠላት በተመቸ ሁኔታ አገልግሎት የሚሰጡ የሚመስሉ እንቅስቃሴዎች አሉ። ይህን ሲያርሙ አታይም። ግለሰቦች፣ ከፍተኛ አመራሮች፣ ሚኒስትሮች እየተጠቀሱ ሲወደሱ ሲወቀሱ በሐሰት እንደሆነ እየታወቀ አንዳንዱ ሊያመጣው የሚችለው ተገማች ስጋት ግልጽ ሆኖ እያለ አይዞህ ባይ ነው የሚኖረው። እና ይህንን ተሸክሞ የሚሄደው ቅድም ካነሳነው የ16ኛው መቶ ክፍለ ዘመን የፖለቲካ ኃይሎች የልዑላን እርስ በርስ አለመስማማት ያመጣው እንዳፋ ስናየው ዛሬ ላይ እነዚህ ሰዎች ከራሳቸው ተሻግሮ የሚመጣውን ስጋት በማየት ቆም ብሎ ማሰብ የሚኖርባቸው ይመስለኛል። ይህንን ባያደርጉ የሚመጣውን ዕዳም እያየ ነው ስለሆነ ካሁኑ ይሄ ሽኩቻ ዛሬ የሚያስከፍለን መስዋዕትነት ምናልባት በአለመታደል ሆኖ በሚያሳዝን ሁኔታ የሰው ሕይወት የረከሰበት፣ ይህንን በመናገሬ በጣም አዝናለሁ። የሰው ሕይወት የረከሰበት ጊዜ ላይ ሆነን እንጂ መተከል ላይ የሚፈጸመው፣ ትናንት አጣዬና አካባቢው የተፈጸመው፣ ማይካድራ ላይ የተፈጸመው፣ ወለጋ ላይ የሚፈጸመው፣ ከዛ ቀደም የሀጫሉን ግድያ ተከትሎ የተፈጸመው ቁጠረው አሰልቺ ነው። በዚህ አጭር ጊዜ ውስጥ ንጹሐንም በዚህ ደረጃ ማጣት አሰልቺ ነው። ምናልባት ሌላ ሀገር ይሄ ቢሆን ኖሮ ምን ሊሆን እንደሚችል አስብ። የሚሆነው ደግሞ በአብዛኛው የሚሆነው ደግሞ አሁን እንዳልነው የትኩረታችን ምንጭ ለሆነው የአማራ የፖለቲካ ኃይሎች ድክመት ያመጣው መሆኑ ነው። የነሱ ጉልበት አለማግኘት ሀገር በበጥባጮች እጅ፣ ሀገር በበጥባጮች የኃይል ሚዛን ተወስዶባት መሆኑ ነው። ምንም የማያውቁ ንጹሐን እንደዚህ የሚጨፈጨፉት እና ከዚህ የሚያወጣ የፖለቲካ ግምገማ ያስፈልጋል የሚል ነው። እንደው እንደ መውጫ ይህንን ያልኩት እኔ።
አሁን እዚህ ላይ የመጀመሪያው እኔ በተደጋጋሚ ትኩረት ተሰጥቶ ሊታሰብ የሚገባ ጉዳይ የመረዳት ፖለቲካ ያስፈልገዋል። በተለይ የአማራ ፖለቲካ የመረዳት ፖለቲካ ያስፈልገዋል። መረዳት ትናንታዊ፣ አሁናዊ፣ ነጋዊ በቅደም ተከተል በትንታኔና በዳሰሳ ሊቀመጡ ይገባል። ምን አቶ ነው፣ ምን ጎድሎት ነው እንዲህ እየሆነ ያለው? በነገራችን ላይ የኃይል አሰላለፉን፣ የሀገሪቱን የኃይል አሰላለፍ የኦሮሞ ብልጽግና እየታገለ ያለው ማንን ነው? የምጠቅሰው የለም። ባይዘው ለእኩልነት፣ ለፍትህ፣ ለዲሞክራሲ ብለህ የምጠቅሰው የለም። እየታገለ ያለው ማንን ነው? ከ1960 ጀምሮ በአስኳልነት ይዞት የመጣው ትግል እኮ አለ። አማራንና የአማራን ምልክቶች ነው እየታገለ ያለው። የቤንሻንጉል ብልጽግና ማንን ነው የሚታገለው? ይህንን ነው የሚታገለው። የትግራይ ብልጽግና ማንን ነው የሚታገለው? ይህንን ነው የሚታገለው። ስለዚህ እነዚህ ኃይሎች ማንን እየታገሉ እንደሆነ መጀመሪያ መረዳት ያስፈልጋል። የሚታገል ሰው ጋር አብረህ አትታገልም። ወደፊት መከላከያ ላይ እኮ የተፈጸመው ክህደት እኮ ሌላ ማሳያ ነው እኮ። አማራ ብልጽግና የራሱ ድክመት ያለበት መሆኑ፣ የ1960ዎቹ ቅሬት ያለበት መሆኑ፣ እነ በረከት ለልዩ ዓላማ የመለመሉት ፓርቲ የዳቦ ስም እየገለባበጠ እዚህ የደረሰ ቢሆንም በመጨረሻው ሰዓት ግን አገር ይዞ ሊቆም የሚችለው እና አገሪቱ በመፍረሷ ሌሎች ኃይሎች ጥቅም እናገኛለን ብለው ስለሚሰሩ አገር ባለመፍረሷ የምናገኘው ጥቅም አለው ደግሞ አገር በመፍረሷ የምንጎዳው እኛ ነን ብሎ የሚለው አስተሳሰብ እየዋለ እያደረ መሸከሙ ግዴታ እየሆነ ሲመጣ በዚህ ንጽጽር ልክ ነው አብሮ ዕለታዊ የፖለቲካ ስሌቱን ቋሚና ጊዜያዊ ተለዋዋጭ የፖለቲካ ስሌቶችን በዚህ ውስጥ ነው ማስቀመጥ ያለበት እኮ የአማራ ፖለቲካ። ይሄ በስልጣን ላይ ላለው ከስልጣን ውጭ ላለውም የአማራ ፖለቲካ ቡድን በሙሉ ያገለግላል።
ለፖለቲካ ፓርቲ አደረጃጀቶችም ለሌሎች ሲቪክና የሙያ ማህበራት በተለይ አዎ፣ ህዝብን እናገለግላለን ለሚል ማንኛውም አደረጃጀት ተገቢ የሆነ
ያገለግላል። ያየ አዎ፣ ይሄ ማለት ትላንትና ፓርላማው ላይ የቀረበው ነገር ማንን እየታገሉ ነው? እየታገሉት ያሉ ማንን ነው? ቶ ያቀረቧቸው ምክንያቶች ታዋቸውና በአስኳል እይታው ማን ነው? የኦሮሞ ነፃ አውጪ ግንባርና የኦሮሞ ብልጽግና በተከታታይ መግለጫዎችን ሲያወጡ የይዘት ለውጥ የለውም። በነገራችን ላይ የቃላት ለውጥ ነው ያለው፣ የፕሮቶኮል ብቻ ነው ለውጡ እንጂ የይዘት ለውጥ የለውም። ማንን እየታገሉ ነው? ሽመልስ አብዲሳ የኤሬቻ በዓል ለማክበር አዲስ አበባ መሀል አዲስ አበባ ላይ ምንድን ነው የተናገረው? አከርካሪውን ሰብረነዋል፣ ህወሓትን አከርካሪውን ሰብረነዋል ነው እያለ ያለው። ትላንት ፓርላማ ሲናገሩ የነበሩ ሰዎች ሰምታቸዋል። አማራ የኃይል ሚዛን ሊያገኝ ይችላል በልዩ ኃይሉ አማካኝነት በሰሜን ኢትዮጵያ እንግዲህ አገር ስትዋረድ፣ በነገራችን ላይ የአማራ ልዩ ኃይል በዚህ ደረጃ ውድ ህይወቱን ሰጥቶ ታሪካዊ ኃላፊነቱን ባይወጣ ኑሮ የትናንቱ ፓርላማ በዛ ልክ አይገኝም ነበር። ይሄ ምንም ጥርጥር የለውም። አብይ አህመድም እዛ ወንበር ተቀምጦ አልነበረም ያን ይናገር የነበረው። ፓርላማ ላይ እነዛ በዛ ልክ ደንብና ስነ ስርዓት የሌላቸው የብሔር፣ የዘር፣ የሃይማኖት ቅስቀሳ ሲያደርጉ የነበሩ ሰዎች እዚህ ፓርላማ ላይ አይገኙም ነበር። ሁኔታዎች የተለዩ ነበሩ። ይህንን ውለታ ተዘንግቶ አገር ማዳኑን ተዘንግቶ እንደውም እኮ አሁን የኦሮሞ ብልጽግና ስትመለከተው በጣም የተንገበገበ ነው የሚመስለው። ህወሓት በመመታቱ የተንገበገበ በቃ የተንገበገበ ልቅሶ የተቀመጠ እኮ ነው የሚመስለው። ለምንድን ነው ልቅሶ የተቀመጠው? አብረው የሚታገሉትን ኃይል አየህ፣ አብረው የሚታገሉትን ኃይል ከጀርባ ሊወጋለት የሚችለውን ኃይል ነው ያጣው። ይሄኛው የመርህ ፖለቲካ የሚከተል አስተሳሰብ ስለሆነ ልብ በል፣ የአማራ ብልጽግና እያልኩ አይደለም፣ አብን እያልኩ አይደለም፣ ሌላ የአማራ ድርጅት እያልኩ አይደለም። አዎንታዊ አስተሳሰብ ነው። ፍቅር፣ አንድነት፣ የኢትዮጵያ ሀገር ህልውና መቀጠል የሚሉት አዎንታዊ አስተሳሰብ ያላቸው ሀሳቦች ስለሆኑ ከነዚህ ሀሳቦች በተጻራሪው እነዚህ ሀሳቦችን በማዳከም ኢትዮጵያ በማፍረስ ነው አዲስ ሀገር ወይም ደግሞ አዲስ ጥቅም የምንመሰርተው ብሎ የሚታገሉት ኃይሎች ማንን እየታገሉ እንደሆነ ስለሚያውቁትና ለዚህ ትክክለኛው ከጀርባ የሚወጋላቸው ወይ ከደረት የሚወጋላቸው ኃይል ስላጡ የተንገበገቡ ይመስላል። ይህንን ከአሁን በፊትም በነበረው ውይይታችን አንስተነዋል። እነ ታዬ ደንዳ እነ አዲሱ ቂልጤሳ ይህንን እያነሱ ሲናገሩ የነበረው የፌዴራሊዝም ስርዓቱን እንጠብቃለን በሚል ስብ ሚዲያዎቹ በነገራችን ላይ እነ ኩሽ ሚዲያ ምናምን ባሉት የኦሮሞ ሚዲያዎች ለህወሓት እንድረስለት እያሉ ነው። የኦሮሞ ብልጽግናና
አንዳንድ ሚዲያዎች መቀመጫቸው ግብጽ መሆኑን በዚሁ መጥቀስ ያስፈልጋል። በይዘው ግብጽ መቀመጫቸውን ያደረጉ ብዙ በማህበራዊ ሚዲያ በጉልህ የሚሳተፉ አንዳንዶቹም ደግሞ የተደራጀ የሚዲያ ስራ የሚሰሩ አካላት መቀመጫቸው ግብጽ ነው። ራሳቸው አድረሳቸውን ራሱ በመረጃ አንተ check ስታደርገው የምታገኘው ነው።
አዎ ግብጽ
ተልኮ ጋር አብሮ ስለሚገናኝ ነው ይሄንን ማነሳው።
በኢትዮጵያ ውስጥ ጠንካራ ማዕከላዊ መንግስት፣ ጠንካራ ኢትዮጵያ እንዳትኖር የምትሰራ ሀገር ነች። ምንም ይሄ ጥርጥር የሌለው የሚታወቅ ጉዳይ ነው። ይህንን ግን እነማንን ብደግፍ ነው ኢትዮጵያን የሚያፈርሱልኝ፣ እነማን ቢዳከሙ ነው ጥቅሜን የማስከብረው ብላ የምትሰራ ሀገር ነች። አዎ እዛ ጋር ያላቸው ግንኙነት ይታወቃል። ስለዚህ ከዚህ በመነሳት የአማራ ፖለቲካ ኃይሎች የሚያራምዱትን ሀሳብ በአዎንታዊነት ሊያስቀጥሉ የሚችሉት ዙሪያ ገባው ማየት ያስፈልጋል። አሁን በሄዱበት መንገድ ምናልባት ሁኔታዎችን ማስቀጠል ይችላል። አብረዋቸው ያሉት ኃይሎች እንደ አምስት የኦሮሞ ድርጅቶች ተሰብስበው አዲስ አበባ የኔ ነች ብለው መግለጫ እየወጡ ለዛ መግለጫ እንኳ የተለየ ነገር ሳይደረግ አብሮ እየተሄደ ነው ያለው። አዲስ አበባን በመንግስት መዋቅር ልክ ምን እየተሰራ እንደሆነ እንደምታውቀው። ስለዚህ ከዙሪያ ገባውን ማየት ያስፈልጋል። ሁኔታው አሁን ነው። መንግስታዊ ተቋማትን አገርን የመሰሉ አጠቃላይ አደረጃጀቶችን አስረክበ በኋላ ህዝብ ላይ ለሚመጣ አደጋ፣ አገር ላይ ለሚመጣ አደጋ በኋላ አብሮ አልቃሽ መሆን አያስፈልግም። ዙሪያ ገባውን የሚገመገምበት የሚዳሰስበት ሁኔታዎች ያሉበት ሁኔታ አሁን ነው። የኃይል አሰላለፉን ላይ ለምትፈልገው ዓላማ ኃይሉን የሚያስቀጥሉልን ሰዎች መሰብሰብ ያስፈልጋል። ሌሎች አጋር ቡድኖችን መሰብሰብ ያስፈልጋል በዚህ በኩል። ስለዚህ ይሄ አሁን ቁጭ ተብሎ የሚታይበት ጊዜ አሁን ነው መሆን ያለበት። ከዚህ በመለስ ይህንን ለማድረግስ አሁን ያለበት ወቅታዊ ሁኔታ ምን ይመስላል? ቅድም አንተ የነካካኸዋል። የአማራው ፖለቲካ ውስጣዊ ሁኔታው ምን ይመስላል? ይህን አሁናዊ ሁኔታ በመረዳት ደረጃ ነው ወይ ያለው ወይስ ደግሞ የዳቦና የቀለብ ፖለቲካ ነው እያሳሰባቸው ያለው? ውስጣዊ መናቆሩ ምንድን ነው ሊያስከትል የሚችለው? ቅድም እንደተባለው ነው። እና አፄ ልብነ ድንግል ከወንድሞቹ ጋር ጉግስ እየተጫወተ አገርን ያክል አገር ረስቶ ለዛ ውርደትና ለዛ ሽንፈት አገሪቱንም በዛ በመካከለኛው ዘመን ለምልክት ሳይገኝበት ለውድመት የዳረጋት ለምንድን ነው? አሁን እያየነው ያለነው ሰዎች የሰዎቹ ፖለቲካ እና የውስጣዊ ፖለቲካቸው በተለይ የአማራ ብልጽግና ውስጣዊ አንድነቱ ለውጫዊ ተጽዕኖዎች ተጋላጭ አይደለም። በዚህ በኩል የሚታዩትን ነገሮች ማስተካከል ካልተቻለ ምናልባት እንደ ግለሰብ እንደ ድርጅት ሳይሆን እንደ ህዝብ እንደ ሀገርም ሊመጣ የሚችለው አደጋ እየከፋ እየሰፋ ነው የሚመጣው። አሁን የህወሓት ላይ ከተወሰዱ እርምጃ በኋላ ያሉትን ተከታታይ ተከታታይ ነጠብጣቦች ብናገጣጥማቸው እጅ እየተቀሰረ ያለው ወደ የትኛው የፖለቲካ ኃይል ነው ወይ ደግሞ የኢትዮጵያ አስኳል ፖለቲካ የት አካባቢ ያለ ተብሎ ጥቆማ የሚሰጡ ምልክቶችን ታያለን። ስለዚህ ይህንን ውጫዊ ሁኔታ ለመቋቋም አገርንም ለማትረፍ ትከሻን አስፍቶ ይህንን ታሪካዊ አስቸጋሪ መስቀለኛ መንገድ ለመሻገር የሚጠበቀው የመጀመሪያው ነገር ውስጣዊ አንድነትና ውስጣዊ ጥንካሬ መጠበቅ ነው። ይሄ የማይሆን ከሆነ እርስ በርስ የሚበላላ እርስ በርስ የሚጠላለፍ ከሆነ ይሄው ነው የሚሆነው። 66 የሚሆነው የመጀመሪያው ውጫዊ ግፊቶችን ቢኖሩም ውስጣዊ ጥንካሬው መፍረክረክ ነው። 83ም የሆነው ውስጣዊ ጥንካሬ መፍረክረክ ነው። ለውጫዊ ለህወሓት በር የከፈተው ጀኔራሎቹን 40 ጀኔራሎችን 50 ጀኔራሎችን በቀን እየገደሉ ቀይ ሽብር ብለው ተራማጁን እየገደሉ በዛ ውስጥ የነበረው ሁኔታ ነው ያለው። አሁንም አማራ ፖለቲካ ውስጥ የምንመለከታቸው ነገሮች አሉ። ስለዚህ ከውጫዊ ችግሮች ባሻገር የማይሆን ከሆነ ለሚመለከተው እና ሀገሪቱን ሊያስቀጥል የሚችል ጀኒውን ለሆነ ሰው ፖለቲካውን በዝምድና ማስተላለፍ ይቻላል። ያ የማይሆን ከሆነ ግን የዳቦ የጥቅም የመንደር ያበልጅ ሰንሰለት በተለይ ደግሞ ፖለቲካው ጋር የህይወት ቁርኝት ሰርተው ይሄን ፖለቲካ ወይም ደግሞ የያዝነውን ስልጣን ብናጣ እንደዚህ እንሆናለን የሚሉ ስሌት በዛ ልክ እየተባለ የነሱ የጥቅም ፖለቲካ የህዝብ ዕዳ እንዲሆን የሚደረገው ነገር ግን አገርን ዋጋ ያስከፍላል። አሁን የምንመለከተው እሱን ነው። አሁን የምንመለከተው ነገር እሱን ነው። ስለዚህ ውስጣዊ ጥንካሬውን ማጠንከር፣ ውጫዊ ሁኔታዎችን በአስተማማኝ ሁኔታ መመከት ካልተቻለ በቅርብ ጊዜ የምናያቸው ምናልባት ለታሪክ መጥፎ ጠባሳ ጥሎ የሚመጡ ነገሮች ሊመጡ ይችላሉ። አሁን የምናየው እሱን ነገር ነው።
መልካም በለጠ፣ ያው ይህ ጉዳይ ሰፊ ነው። እንዲያው ከተነሳንበት አንጻር ግን አንተ ያነሳው ማሰሪያው ውስጥ አንድነትን መጠበቅ ነው። ብዙ ክስተቶቹ የሚያሳዩህ ነገር አለ። ይሄ ኃይል አሰላለፉ ላይ የአማራ ፖለቲካ ብለን አሁን እኛ የተወያየንበት በጣም ብዙ ደካማ አሰስገሰስ ከኋላ ያሰለፈ መሆኑን የሚያሳዩ ብዙ ነገሮች አሉ። ቅድም እንዳልሁት የማህበራዊ ሚዲያው ራሱ የሚያሳይህ አለ። በየተቋማቱ የተሰገሰገውን ማየት ትችላለህ። አንዳንድ ጊዜ ቀን የወጣ ሲመስላቸው ምልህ ግር ብለው የሚመጡ ፈተና ሲሆን በባትሪ ፈልገህ ማታገኛቸው በጣም ብዙ ነገሮችን ትታዘባለህ። በትንሽ እድል የሚኩራሩ ያለውን አጠቃላይ ስጋትን በአግባቡ የማይገነዘቡ አካባቢያዊና ዓለም አቀፋዊ ጫናውን በአግባቡ ስሌቱን የማይይዙ እንዳልከው በትንንሽ ጥቅሞች የሚታለሉ በርካታ ኃይሎች ያሉበት ስለመሆኑ ማንሳት ይቻላል። በመሰረቱ ይሄ የፖለቲካ ኃይል አንጓ የሆኑ በአባቶቹ እድል የሚኩራራ ነው፣ መኩራራት አለበት። ትናንት አባቶች የሰሩት ግን ዛሬን አያኖርም። ይህንን በደንብ ማጤን ያስፈልጋል። ያንን የሚመጥን ስራ ምናልባትም ደግሞ ያን ሰርተዋል አባቶች ያለፉት ያንን ሰርተዋል። ከዛ ጨምረህ ነው ማስረከብ ያለብህ። እንዲሁም ለመጪው ትውልድ ብትችል ይህን ነው የምታደርገው። ባትችል ግን ቢያንስ በእነሱ ልክ፣ አዎ በእነሱ ልክ ቢያንስ መሆን አለብህ። አሁን የምታየው ቁጭ ብሎ ባለፈው ብቻ እየተኩራሩ ዛሬ የሚመጣውን አደጋ አለማየት እሱ በጣም አደገኛ ነው። ምናልባት የአማራ ልዩ ኃይል በተደጋጋሚ የሁሉ ዘመቻ የሚከፈትበት አንድ ጠንካራ ተቋም ሆኖ ስለታየ ነው። በዚህ አሁን በምናየው አውድ ውስጥ አንድ ጠንካራ ተቋም ሆኖ ስለወጣ ነው። ይህንን ነው የሚረባረቡበት። አሁን
አዎ መፍረስ አለበት።
እየተረባረቡበት ያለው አዎ የአማራ ልዩ ኃይል በአመዛኙ ይታወቃል። በመላ ኢትዮጵያውያን ሆድ ሲያውቅ ዶሮ ማታ ስለሆነ ነው። እነሱም የሚናገሩት ነው። የልዩ ኃይሉ አባላትና አመራሮች ስማችን አማራ ይላል እንጂ ምግባራችን፣ ድርጊታችን ሀገራዊ ነው። ሁሉንም ኢትዮጵያዊ እኩል እናያለን። ሀገርን የምናይበት መነጽር ብዥታ የለበትም ይላሉ። ይህን ቅድም ስትለው የነበረው ነገር አለ። እነዛ ኃይሎች ወደረኞቹ፣ ተገዳዳሪዎቹ ይህን ነው የሚታገሉት። ይህን እሴት ነው የሚታገሉት። ይህን እሴት የሚያስቀጥል ማናቸውም አደረጃጀት ጠንክሮ እንዲወጣ አይፈልጉም።
ስለዚህም ከራሳቸው አልፎ ሚዛን ይደፋልናል ባሉት ደረጃ በዓለም አቀፉና በአካባቢያዊ ሁኔታዎች ሁሉ ይህንን እያነሱ እንዲወቀስ፣ ቢቻል አንገት ደፍቶ እንዲሸማቀቅ የማያደርጉት ጥረት የለም። ይህን የሚቀለብስ፣ ይህንን መጥኖ ሀገራዊ አስተዋጽኦን የመናገር፣ የሰራውን አኩሪ ገድል ለመላ ኢትዮጵያውያን የማስገንዘብ ስራ በተቃራኒው በዛኛው ልክ እየተሰራ ነው ወይ ብለህ ስትጠይቅ አጠራጣሪ ሁኔታ ነው ያለው። ቅድም ካነሳ ነው የኃይል አሰላለፉን ገምግሞ አጋር የመፈለግን ሁኔታ በተመለከተ አንድ ነገር ብዬ ውይይታችንን ብንቋጭ የተሻለ ነው። የአማራ የፖለቲካ ኃይል ሲባል ቅድም እንዳነሳ ነው የፖለቲካዊ አደረጃጀቱን ከሀገራዊ እይታ ጋር በተገናኘን ያነሳ ነው። ብዙ ኃይሎች አሉ ይህንን የሚገነዘቡ። የሶማሌ ክልልን የሚመራው የነ አቶ ሙስጠፌ የኃይል አስኳል አለ። ደቡብ እየተባለ የሚጠራው ክልል ደቡብ ኢትዮጵያ በጣም በርካታ አደረጃጀቶች በዚህ ማዕቀፍ ውስጥ የሚያርፉ ናቸው። በኢትዮጵያ ላይ ልክ አሁን የአማራ የፖለቲካ ኃይል ብለን ከምናስበው ጋር የሚሰምር ሀገራዊ እይታ ያላቸው ናቸው። ከኦሮሞ የፖለቲካ ኃይሎች ይህንን የሚፈልጉ ነገር ግን በጽንፈኛ የፖለቲካ ኃይሉ ድምጻቸው ተበልጦ ዝም ያሉ ይኖራሉ። በጣም በርካታ። እሱን ማግኘት ያስፈልጋል። By the way እሱን ማግኘት ያስፈልጋል። ኦሮሚያ ክልል ውስጥ ከተሞች አካባቢ በተለይ በርካታ ከተሞች ያላቸው የፖለቲካ እይታ በተለያየ ህዝበ ማነው ትዕይንተ ህዝቦች ተመልክተነዋል። አሁን ከሚራገበው ይሄ የፖለቲካ ኃይሎች ከኦነጋዊ አስተሳሰብ የወጣ ስለመሆኑ በተግባር በርካታ ጊዜ አይተናል። ጠቅላይ ሚኒስትሩን ድጋፍ እናደርጋለን ብሎ የወጡትንም በለው በሌሎች ሀገራዊ ጉዳዮች ላይ በሜጋ ፕሮጀክቶች ላይ የሚወጣውን ከዛ የምትወስደው ቅኝት አለ። ምናልባት ብዙሃኑ ዝም ያለው ብዙሃኑ አሁን ኦሮሞ ክልል ውስጥ ብዙ silent majority የሚባለው ዝም ያለው ብዙሃኑ የአማራ የፖለቲካ ኃይል ብለን ከምንጠራው የሰመረ ሀገራዊ የፖለቲካ ኃይል አስኳል ሆኖ ሊወጣ የሚችል ነው። ይህንን በአግባቡ የመጠቀም ግዴታ የሚጣልበት የሀገራዊ እይታውን በተመለከተ የተሻለ እይታ አለው ብለን እየጠቀስነው ነው። ምናልባት የመጨረሻ እንዲያው እንደ መፍትሄ የሚጨምረው ነገር ከሌለ የዛሬው ውይይታችን በዚሁ እንቋጭ። ምናልባት በሌላ ጊዜ የምንመለስበት ርዕሰ ጉዳይ እንደሚሆን ነው የምገምተው በእኔ በኩል።
አዎ፣ ይሄ ጉዳይ ላይ እንግዲህ በተለይ የኃይል አሰላለፉ ላይ እኔ አሁንም ድጋሚና በተደጋጋሚ በደንብ እንዲያዩት የምፈልገው የትግራይ ፖለቲከኞችና የትግራይ ብሔርተኞች ኢትዮጵያም እንደ ሀገር፣ ትግራይም እንደ ህዝብ፣ አማራም እንደ ህዝብ ለመቀጠል በደንብ መታየት ያለባቸው ጉዳዮች አሉ ይመስለኛል። የሚጠቅም ነገር አይደለም አሁን የተያዘው አያያዝ። የትግራይ ፖለቲከኞች ህወሓት ሄዶበት የወደቀውን መንገድ መልሶ በዛ መንገድ ለመሄድ ለትግራይ ህዝብ ያመጣውን መንገድ ሊገነዘቡት ይገባሉ። ስለዚህ የትግራይ ህዝብና የአማራ ህዝብ በአጠቃላይ የኦሮሞም ህዝብ እንደ ህዝብ ተለያይቶ የሚያስከብሩት ጥቅም የለም። በተለይ ሰሜን ኢትዮጵያ አካባቢ ያለው ስንጥቅ ግን ለሀገሪቱ የሚያመጣው ዳፋ የበለጠ የበለጠ አስቸጋሪ ስለሚሆን የትግራይ ህዝብ፣ የትግራይ ፖለቲከኞችና የትግራይ የሚመለከታቸው ባለድርሻ አካላት ጊዜውን በትክክል ሊያዩት የሚገባው ከእልህ ወጥተው አሁን ነው። ይህንን ጥሪ በመጨረሻ ማስተላለፍ ፈልጋለሁ።
መልካም። የተከበራችሁ ተመልካቾቻችን፣ የዛሬው ውይይት በዚሁ ተቋጭቷል። ይህንን ርዕሰ ጉዳይ ምናልባት በሌላ ነጻ አንደበት ዝግጅታችን ልንመለስበት እንሞክራለን። የዛሬውን በዚህ አብቅተናል። ጤና ይስጥልኝ።